ሰላም ጤና ይስጥልን ተመልካቾቻችን፣ የየካቲት 7 2017 ዓ.ም የናሁ ዜናዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ኢትዮጵያ ለሱዳን የሰብአዊ ድጋፍ የ15 ሚሊዮን ዶላር እርዳታ እንደምትሰጥ ገለጸች። በተያዘው የ2017 ዓመት በኦሮሚያ ክልል የተፈናቀሉ ዜጎች ሙሉ በሙሉ ወደ ቀያቸው እንደሚመለሱ ተገለጸ። በደቡብ ምዕራብ ኢትዮጵያ ክልል ከተጀመሩ የመንገድ ግንባታዎች መካከል አብዛኛዎቹ በበጀት እጥረት ምክንያት መቋረጣቸው ተገለጸ። ወደ ውጪ ስናልፍ አረብ ኤምሬት ለሱዳን 200 ሚሊዮን ዶላር ሰብአዊ እርዳታ ሰጠች። ህንድ F-35 ስውር ጀቶችን ጨምሮ በቢሊዮን የሚቆጠር የአሜሪካ የጦር መሳሪያ ልትቀበል መሆኑ ተገለጸ። ኢትዮጵያ ለሱዳን የሰብአዊ ድጋፍ የ15 ሚሊዮን ዶላር እርዳታ እንደምትሰጥ ገለጸች። በሱዳን ጦርና ፈጥኖ ደራሽ ሰራዊት መካከል እየተካሄደ ያለው የእርስ በርስ ጦርነት እንደቀጠለ ይገኛል። በዚህ ጦርነት ምክንያት 30 ሚሊዮን ሱዳናውያን ዜጎች የሰብአዊ እርዳታ እንደሚያስፈልጋቸው ተመድ አስታውቋል። እርዳታ ለሚያስፈልጋቸው ሱዳናውያን ዜጎች የሰብአዊ ድጋፍ ማሰባሰብን ዓላማው ያደረጉ ጉባኤ በአዲስ አበባ ተካሂዷል። በመድረኩ ላይ የተመድ ዋና ጸሐፊ አንቶኒዮ ጉተሬስ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት፣ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ፣ የኬንያ ፕሬዝዳንት ዊሊያም ሩቶ፣ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የተባበሩት አረብ ኤምሬት ሚኒስትር ደኤታ ሼክ ሻክቡት ቢን ናህያን አልናህያን እና ሌሎችም እንግዶች ተገኝተዋል። የጉባኤው አዘጋጅ ከሆኑ መካከል አንዷ የሆነችው የተባበሩት አረብ ኤምሬት 200 ሚሊዮን ዶላር ድጋፍ አድርጋለች። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ኢትዮጵያ ላለፉት 6 ዓመታት ለሱዳን ድጋፍ ስታደርግ ቆይታለች ብለዋል። ሁሉም ሱዳናውያን ለሰላም ቅድሚያ እንዲሰጡ ጠይቃለሁ። ኢትዮጵያም እንደ ከዚህ በፊቱ ሁሉ ከሱዳናውያን ጎን ትቆማለች ሲሉም በንግግራቸው ላይ ጠቅሰዋል። እንዲሁም ኢትዮጵያ ለሱዳን የ15 ሚሊዮን ዶላር የሰብአዊ ድጋፍ እንደምታደርግም ተናግረዋል። ጅቡቲ፣ ሞሮኮና ሌሎችም ሀገራት በድምሩ 217 ሚሊዮን ዶላር ለሱዳን የሰብአዊ ድጋፍ እንደሚያደርጉም ገልጸዋል። በተያዘው የ2017 ዓመት በኦሮሚያ ክልል የተፈናቀሉ ዜጎች ሙሉ በሙሉ ወደ ቀያቸው እንደሚመለሱ ተገለጸ። የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ አውሉ አብዲ በክልሉ ተፈናቅለው ከነበሩት በሚሊየን ከሚቆጠሩ ዜጎች መካከል ጥቂት የሚባሉ ብቻ በጊዜያዊ መጠለያ እንደሚገኙ በክልሉ ምክር ቤት ስምንተኛ መደበኛ ጉባኤ ላይ ማብራሪያ ሰጥተዋል። በጅማ፣ በምስራቅ ባሌ ቦረናና ምስራቅ ወለጋ ዞን ሳሲጋና ሃሮ ሊሞ ወረዳ የሚባሉ ቦታዎች በአሁኑ ወቅት የተፈናቀሉ ዜጎች እንደሚገኙ ተናግረዋል። በዚህ ዓመት ለመጨረሻ ጊዜ ኦሮሚያን ከተፈናቃይ ነፃ ለማድረግና ወደ ቤታቸው ተመልሰው መታገዝ እንዳለባቸው በማለም ሰፊ ስራዎች መስራታቸውን አክለዋል። በኦሮሚያ ክልል የተፈናቀሉ ዜጎችን በዚህ ዓመት መጨረሻ ሙሉ በሙሉ ወደ ቀያቸው እንደሚመለሱ የክልሉ ምክትል ርዕሰ መስተዳድር ገልጸዋል። በክልሉ ውስጥ ተፈናቅለው ነበር ካሉት 1 ሚሊዮን ገደማ ዜጎች መካከል 900 ሺህ ያህሉ ወደ ቀያቸው መመለሳቸውንም አብራርተዋል። አንዳንድ ተፈናቃዮች በመናኛ የዳስ መጠለያዎች ውስጥ እንደሚገኙ በመግለጽ ምሬታቸውን አሰምተዋል። በ2014 ዓ.ም ብዙ ሰዎች የተፈናቀሉት የምስራቅና ሆሮ ጉድሩ ወለጋ ዞን ውስጥ አብዛኛው የተፈናቀሉ ሰዎች ወደ አካባቢያቸው መመለሳቸው ተገልጿል። በ2014 ዓ.ም በነበረው ግጭት ምክንያት ብዙ ሰዎች ከተፈናቀሉበት አካባቢዎች መካከል የምስራቅ ወለጋ አንዱ ሲሆን 210 ሺህ የሚደርሱ ሰዎች ተፈናቅለው እንደነበር የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት መረጃ ያመላክታል። በዞኑ ስር ከሚገኘው 50 ሺህ ያህል ሕዝብ የተፈናቀለበት ኪረሙ ወረዳ አብዛኛው ሰዎች ወደ አካባቢው ከተመለሱ አንድ ዓመት ሆኖታል። በከተማ አቅራቢያ የሚገኙ የተወሰኑ አርሶ አደሮችም ባለፈው ክረምት ወደ ግብርና ምርት የገቡ ሲሆን በበረሃማ አካባቢዎች ደግሞ ዳግም ወደ ከተማ የተፈናቀሉ እንዳሉም አንስተዋል። በደቡብ ምዕራብ ኢትዮጵያ ክልል ከተጀመሩ የመንገድ ግንባታዎች መካከል አብዛኛዎቹ በበጀት እጥረት ምክንያት መቋረጣቸው ተገለጸ። በመሆኑም የአካባቢው ማህበረሰብ በመንገድ ችግር እየተሰቃየ ባለበት ሁኔታ ያልተሰሩ መንገዶች ተሰርተዋል በሚል እየተካሄደ በሚገኘው የክልሉ ሰባተኛ መደበኛ ጉባኤ በቀረበው ሪፖርት ጥያቄ አስነስቷል። በክልሉ የተጀመሩ የመንገድ ፕሮጀክቶችን በቀጣይ ዓመታትም ገቢራዊ ለማድረግ አዳጋች ሊሆን እንደሚችል በዚህ ወቅት ገልጸዋል። ሀብታሙ አያሌው ተጨማሪ አላት።
የደቡብ ምዕራብ ኢትዮጵያ ክልል ምክር ቤት በዳውሮ ዞን ተርጫ ከተማ ሰባተኛ መደበኛ ጉባኤውን እያካሄደ ይገኛል። በዚህ ወቅት የደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር ዶክተር ነጋሽ ዋጌሾ የ2017 በጀት ዓመት 6 ወራት የስራ አፈጻጸም ሪፖርትን ለምክር ቤቱ አቅርበዋል። ርዕሰ መስተዳደሩ በሪፖርታቸው በግብርና፣ በጤና፣ በትምህርት፣ በስራ ዕድል ፈጠራ፣ በሰላምና ጸጥታ ዙሪያ ተከናውነዋል ያሏቸውን ተግባራት በአሃዝ በማስደገፍ አብራርተዋል። የርዕሰ መስተዳደሩን ሪፖርት ተከትሎም በምክር ቤቱ አባላት የተነሱ የማብራሪያ ጥያቄዎች በአብዛኛው አንገብጋቢ ባሉት የመንገድ መሰረተ ልማት ላይ ያተኮሩ ናቸው። በዚሁ ሪፖርት በቀረበው የመሰረተ ልማት በክልሉ ቀደም ሲል ከተጀመሩ የመንገድ መሰረተ ልማት ግንባታዎች መካከል አብዛኞቹ በበጀት እጥረት ምክንያት መቋረጣቸው ተገልጸዋል። በክልሉ የተጀመሩ የመንገድ ፕሮጀክቶች በቀጣይ ዓመታትም ገቢራዊ ለማድረግ አዳጋች ሊሆን እንደሚችል ርዕሰ መስተዳደሩ በሪፖርታቸው አክለዋል። በመሆኑም በጉባኤ ላይ የምክር ቤቱ አባላት እንደራሴዎች በክልሉ ዋነኛ ችግር ነው ያሉትን የመንገድ ልማት ጥያቄ አንስተዋል። በዚሁም የወከሉትን ማህበረሰብ በመንገድ ችግር እየተሰቃየ እንደሚገኝ ለጉባኤው የገለጹት አንድ የምክር ቤቱ አባል በበኩላቸው ያልተሰሩ መንገዶች ተሰርተዋል በሚል እንዴት የሪፖርት አካል ሊሆን ይችላል ሲሉም ጠይቀዋል።
በጭራሽ ያልተሰሩ ስራዎች እዚህ የሪፖርት አካል ሆነዋል። ለአብነት የቦንጋ አዲያካካ መንገድ እንኳንና 12 ኪሎ ሜትር ልጠገን የገጠር መንገዱ ማሽኖች እንኳን ደርሶ አያውቁ። በዚህ ዓመት ባለፈው ክረምት መንገድ ተቋርጦ ህዝቡ መከራ ውስጥ ነው የነበረው። ያንን መከራ በምን አይነት መንገድ እንደተሻገርን አብዛኛው እዚህ ምክር ቤት ውስጥ ያለ የከፋ ዞን አመራር ያውቃል። ስለዚህ 12 ኪሎ ሜትር የት ጋ ነው ዘንድሮ የተጠገነው? ይሄ በግልጽ ሊመለስልን ይገባል።
በመንገድ መሰረተ ልማት ዙሪያ ሌሎች የምክር ቤት አባላትም ተመሳሳይ ጥያቄዎችን አንስተዋል። አንዳንዶቹ በየአካባቢያቸው ይጀምራሉ የተባሉ ስራዎች ለምን አልተጀመሩም ሲሉ፣ ሌሎች ደግሞ በግንባታ ላይ ያሉት ለምን ተቋረጡ በማለትም ጠይቀዋል።
ከቦንጋ ጀምሮ እስከ ጎባ ያለው ባዶ ነው ማለት እንችላለን። ህዝቡ ጩኸት ነው፣ የህዝቡ ጋጋታ ስለሆነ ይሄ ስራ መች ይሰራል የሚል ሀሳብ ለማስቀመጥ ፈልጌ ነው።
ይሄ ምክር ቤት ሲደራጅም ያነሳናቸው ጥያቄዎች አሉ። ለምሳሌ ከሼቤንች የኩላጋቻ ሾንጋ ቀበሌ እንግዲህ ስንተኛ ዓመት እንደሆነ ይታወቃል። ይሄ ዩራብ ሲጀመር የተሰጠው still ነው አገልግሎት የሰጠ አይደለም። ከዛ ውጭ ሰሜን ቤንች አካባቢ ከቃሻ ፋክትና አድርጎ ወደ ሚዛን የሚያገናኝ ድልድይ መንገድም ሁለቱም ቁሞ ነው ያለው።
ከምክር ቤት እንደራሴዎች ለቀረበው ጥያቄም በምክትል ርዕሰ መስተዳድር ማዕረግ የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊ አቶ ፋጂዮ ሳፒ ምላሽ ሰጥተዋል።
ሪፖርት ማቅረብ አለብን። ሐምሌና ነሐሴ የሰራነው ስራ። ስለዚህ መንገዱ አልጨረስንም። 5 ኪሎ ሜትር የሚሆን ጠግነናል። ይህን ያቀረብነው እንጂ መንገዱ ሰርተን ጨርሰናል ማለት አይደለም። ውሸት ያቀረብነው ነገር የለም። ግን የሰራነው ስራ አንድም እኛ ውሸት እዚህ ውስጥ ብናካትት ነገር ስለሚገኝ ይሄ በዚህ ደረጃ ብትረዱ ጥሩ ነው የሚል ሀሳብ አለ።
የመንገድ መሰረተ ልማት በባህሪው ሰፊ ሀብት የሚፈልግ መሆኑን የጠቀሱት የቢሮ ኃላፊ በሪፖርቱ የቀረቡት በሐምሌና በነሐሴ ወራት የተከናወኑ ስራዎች ናቸው ብለዋል።
ለአብነት ድልድይ ላንሳላችሁ። ሱርማ ወረዳ ብቻ አራት የተጀመሩ ድልድዮች አሉ። ባሳለፍነው 3 ዓመት አንድም አልነካንም። ለምን? በጀት የለንም። ኪቢሽ አንድና ሁለት ብቻ ጨረታ ብናወጣ ከ100 ሚሊዮን በላይ ይጠይቃል። ይሄ መንገዶች ባለስልጣን ደሞዝ ሙሉ ዘግተን ብንወስድ ላንጨርስ እንችላለን። ክልሉ ላይ ብቻ ተጥሎ ክልሉ ይችላል ከተባለ አይቻልም። ስለዚህ በራስ አቅም መስራት አንደኛ አማራጭ አድርገን እንወስዳለን። ከዚህ በኋላ በጣም ከኛ አቅም በላይ የሆኑት ግን ከክልሉ መንግስት ጋር ከዞን አስተዳዳሪዎች ጋር እንዴት በጋራ እንገንባ የሚለው ነገር ወስደን ነው በጋራ የምንሰራ።
ጉባኤውን በቅርበት እየተከታተሉ የሚገኙት የካፋ ሕዝቦች ዴሞክራሲያዊ ህብረት ሰብሳቢ አቶ ቦጋለ ኃይሌ በበኩላቸው በክልሉ በበርካታ አካባቢዎች የመሰረተ ድንጋይ የተጣሉባቸው ፕሮጀክቶች በሚፈለገው ደረጃ እየተተገበሩ አለመሆኑን ገልጸዋል። ለፕሮጀክቶቹ መስተጓጎልም ዋናው ምክንያት የበጀት እጥረት ነው በሚል በክልል የተጠቀሰው ምክንያት በከፊል ተቀባይነት ያለው መሆኑን የጠቀሱት አቶ ቦጋለ ክልሉ ወጪውን ለመቀነስ ለተለያዩ አላስፈላጊ ክብረ በዓላት ለማክበር የሚወጡ የሚዘገንን ወጪዎችን ማጤን ይኖርበታል ብለዋል። ያንን ቀንሶ ወደ መሰረተ ልማት ማዞር ይገባል ሲሉ አጽንኦት ሰጥተዋል። የደቡብ ምዕራብ ኢትዮጵያ ክልል መስከረም 20 ቀን 2014 ዓ.ም ባካሄደው ህዝበ ውሳኔ ከቀድሞው የደቡብ ብሔር ብሔረሰቦችና ህዝቦች ክልል በመነጠል ራሱን በቻለ ክልል መደራጀቱ የሚታወስ ነው።
ምርጫ ቦርድ በህወሓት ላይ ለ3 ወራት የሚቆይ እገዳ መጣሉን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓት በሚቀጥሉት 3 ወራት ምንም አይነት የፖለቲካ እንቅስቃሴ እንዳያደርግ እግድ መጣሉን አስታውቋል። በእነዚህ የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር የፓርቲው ምዝገባ እንደሚሰረዝም አስታውቋል። ህወሓት በሽብር እንቅስቃሴ ተሳትፈዋል በሚል በህዝብ ተወካዮች ምክር ቤት የአሸባሪነት ዝርዝር ውስጥ ከተመዘገበና ህጋዊ ህልውናውን ካጣ በኋላ በፕሪቶሪያው የሰላም ስምምነት መሰረት በልዩ ሁኔታ ነሐሴ 3 ቀን 2016 ዓ.ም የተመዘገቡ መሆኑ ይታወቃል። ህጋዊ ሆኖ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ ይጠበቅበት የነበረ ቢሆንም ቦርዱ እውቅና የሰጠውና በታዛቢነት የተሳተፈበት ጉባኤ ሳያደርግ ቀርቷል። በመሆኑም ቦርዱ ታህሳስ 17 ቀን 2017 ዓ.ም በጻፈው ደብዳቤ ፓርቲው ጠቅላላ ጉባኤ የማያደርግ ጊዜ ገደቡ ሊያጠናቅቅ ከ2 ወር ያነሰ ጊዜ እንደቀረው በመግለጽ በህግ የተጣለበትን ግዴታ እንዲፈጽም ማሳሰቡን አስታውሷል። ይህንን የህግ ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን መግለጹን አክሏል። ይሁንና ፓርቲው የፓርቲው የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 እና አዋጁን ተከትሎ የወጣውን መመሪያና ድንጋጌዎች እንደዚሁም የቦርዱን ውሳኔዎች በማክበር የጠቅላላ ጉባኤ ሳያካሂድ፣ መተዳደሪያ ደንቡን ሳያጸድቅና አመራሮችን ሳይመርጥ በህግ የተሰጠው የ6 ወር ጊዜ ተጠናቋል። በዚህ መሰረት ቦርዱ የካቲት 4 ቀን 2017 ዓ.ም ባደረገው ስብሰባ ይህ ውሳኔ ከደረሰው ቀን ጀምሮ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ እንዲታገድ ወስኗል። በአማራ ክልል ባለፉት 6 ወራት ብቻ 89 ዳኞች ስራ መልቀቃቸው ተሰማ። የደህንነትና ጸጥታ ስጋት እንዲሁም የክፍያ ማነስ የደሞዝ በጊዜው ለመክፈል ለዳኞች ከስራ መልቀቅም ምክንያት ሲሆን፣ በክልሉ ከሚገኙ 221 ፍርድ ቤቶች መካከል 28 የወረዳ ፍርድ ቤት ምድብ ችሎት አገልግሎት እየሰጡ አይደለም ተብሏል። የአማራ ክልል ዳኞች ማህበር በክልሉ በዳኞች ላይ የሚፈጸመው እስርና እንግልት እንዲቆም ላቀረበው አቤቱታ ከጊዜያዊ ምላሽ በስተቀር ለችግሩ ዘለቄታዊ መፍትሄ አለማግኘቱን አስታውቋል። ኤልዳና ታደሰ ተጨማሪ አላት።
በአማራ ክልል ባለፉት 6 ወራት ብቻ 89 ዳኞች ከስራ መልቀቃቸው ተገለጸ። የደህንነትና የጸጥታ ስጋት እንዲሁም ደግሞ የክፍያ ማነስ ለዳኞች የስራ መልቀቅ እንደ ምክንያትነት ነው ያለው የክልሉ ከፍተኛ ፍርድ ቤት ነው። ጠቅላይ ፍርድ ቤቱ ይህንን ያለው በ2017 ዓ.ም የመጀመሪያ መንፈቅ ዓመት ሪፖርቱን ለክልል ምክር ቤት ባቀረበበት ጊዜ ነው። የ6 ወራት የስራ ክንውን ሪፖርትን በንባብ ያቀረቡት የአማራ ክልል የጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ አግደው ናቸው። ፕሬዝዳንቱ በክልሉ ያለው የሰላም እጦት ለፍትህ ስርዓቱ እንቅፋት መሆኑን በሪፖርታቸው አስረድተዋል። ይህንንም በእቅዳቸው ለማካተት እንዲቻል አድርገናልም ሲሉ ፕሬዝዳንቱ ተናግረዋል። በዚህም መሰረት በአማራ ክልል ባለፉት 6 ወራት ብቻ 89 ዳኞች ስራ መልቀቃቸውንም ተናግረዋል።
ይህም ሆኖ የሰው ኃይል ለማሟላት የምናደርገው ጥረት እንደተጠበቀ ሆኖ ወደ 89 የሚሆኑ ዳኞች በዚህ 6 ወር ብቻ ከስራ ለቀዋል። በዋናነት ለመልቀቃቸው እንደ ምክንያት የሚነሱ ጉዳዮች አሉ። አንደኛው በተቋማችን ያለው ክፍያ ጥቅማ ጥቅምና ውጭ ያለው ገበያ ደግሞ ያለው ተመጣጣኝ አለመሆን ነው። በሌላ በኩል ወረዳ አካባቢ ከጸጥታም ጋር የተያያዙ፣ ከደህንነት ስጋት ጋር የተያያዙ አልፎ አልፎ የሚታዩ ጉዳዮች እንዳሉ ባደረግነው አሰስበት ለመረዳት ችለናል።
በአማራ ክልል ባለው ጦርነት ምክንያት በክልሉ በየደረጃው ከሚገኙ 221 ፍርድ ቤቶች መካከል 28 የወረዳ ፍርድ ቤቶች ምድብ ችሎትን አገልግሎት እየሰጡ አይደለም ተብሏል። በዚህም ምክንያት የዜጎች ፍትህ የማግኘት መብት ላይ አሉታዊ ተጽዕኖ ማሳደሩንም አንስተዋል። በግጭቱ አንዳንድ ፍርድ ቤቶች ላይ ከፍተኛ ጉዳት ደርሶባቸዋል ያሉት የአማራ ክልል የጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ አግደው ከእነዚህም ፍርድ ቤቶች ዳኞች፣ አመራሮችና የጉባኤ ተሿሚዎችም ከስራ ውጭ ሆነዋልም ብለዋል። በክልሉ ያለው የዳኞች ስርዓት ለፍትህ ስርዓቱ እንቅፋት እንደሆነ ተናግረው ችግር ያለባቸው ዳኞች በህገ መንግስቱ በተቀመጠው ስርዓት መሰረት በዳኝነት አስተዳደር ጉባኤ ለማየት ከዚያም ያለፈ ሲሆን ደግሞ በመደበኛው ስርዓት ተጠያቂ ለማድረግ ቁርጠኛ ነንም ብለዋል። ነገር ግን በአንዳንድ ክትትሎቻችን የተወሰኑ የዳኞች ስርዓት ከሰጧቸው ውሳኔዎች ጋር የሚገናኝ ሆኖ ስላገኘ ነው የተከበረው ምክር ቤት ማስተካከያ እንዲያደርግበት በአጽንኦትም እንዲታዩት እንፈልጋለን ሲሉ ፕሬዝዳንት ምክር ቤቱን ጠይቀዋል። በክልሉ በዳኞች ላይ የሚፈጸም እስራትና እንግልትንም ለማስቀረት እየተሰራ ነው ብለዋል።
ይሄ ከደሞዝ ክፍያ ጋር የተያያዘው ሪፖርት በቅርብ ነው የተደረገልን፣ ግን ከከፍተኛ ፍርድ ቤት ፕሬዝዳንቶች ጋር ለመነጋገር ሞክረናል። እነሱም የዞን አስተዳዳሪዎችን አናግረዋል።
በእኛ በኩል ለመክፈል የምንቸገረው የበጀት ነጻነቱ የለም፣ እኛ ጋር አይደለም በጀቱ ያለውና ተነጋግረው መፍታት ስላልተቻለ ተግባር ባህር ዳር እና አካባቢው ከፍተኛ ፍርድ ቤት ላይ ከችሎት ተይዘው የታሰሩ ዳኞች ነበሩንና እዚሁ ቅርብም ስለነበርና በተለይ ዳኞችን አነሳስተን ችሎት ለማስጀመር ደፋ ቀና በምንልበት ወቅት የተደረገ ስለነበር 2 ወር እረፍት ላይ ከቆዩ በኋላ ችሎት የሚጀምሩበት ቀን ላይ ነው ከችሎት የታሰሩት። So መረጃ ስጡን ብለን ብዙ ጠየቅን፣ ብዙ ገፋን። የክልሉ መንግስትም ሌሎች የሚመለከታቸው ጉዳዩ ላይ ገብተው ዳኞቹ ተፈቱ። ግን መረጃውን ለማግኘት ባደረግኩት ጥረት ያገኘሁት ማስረጃ የሚለው በዚህ ጊዜ እከሌ የሚባል ሰው በዋስ ለቋል፣ በዚህ ጊዜ እንዲህ አድርጓል የሚል ከመደበኛ ስራቸው ጋር የተያያዘ ነው።
የአማራ ክልል ዳኞች ማህበር በክልሉ በዳኞች ላይ የሚፈጸመው እስርና እንግልት እንዲቆም ላቀረቡት አቤቱታ ከጊዜያዊ ምላሽ በስተቀር ለዘላቂ ችግር መፍትሄ አለማግኘቱን መግለጹ ይታወሳል። ማህበሩ በክልሉ በዳኞች ላይ የሚፈጸሙ እስራት፣ እንግላትና ጣልቃ ገብነት የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ አጣርቶ የደረሰበት መሆኑንም ገልጿል። ድርጊቱ የዳኝነት ስርዓቱን ጎድቶታል ያለው ማህበሩ ጉዳዩ የሚመለከታቸው አካላት የኮሚሽኑን ምክረ ሀሳብ ተግባራዊ እንዲያደርጉም አሳስቦ ነበር። ኢሰማኮ እስር ላይ የሚገኙ ዳኞች እንዲለቀቁ፣ የአስተዳደርና ጸጥታ አካላት በዳኝነት ስራ ላይ ጣልቃ መግባት እንዲያቆሙ፣ በዳኞች ላይ ጥቃት ከመፈጸም እንዲቆጠቡ፣ በዳኞች ላይ ጥቃት የፈጸመ አካል ለሕግ እንዲቀርብ እንዲሁም የዳኞችን ያለመከሰስና ያለመታሰር መብት እንዲከበር ለክልሉ የተለያዩ መስሪያ ቤቶች ምክረ ሀሳብ አቅርቦ እንደነበር ገልጿል። በክልሉ 9 ዳኞች በእስር ላይ መሆናቸውን የአማራ ክልል ዳኞች ማህበር ተጠባባቂ ፕሬዝዳንት አቶ ብርሃኑ አሳሳ የዛሬ ወር መናገራቸው ይታወሳል።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል። የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን እሴቶን ያከበረ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። አረብ ኤምሬት ለሱዳን 200 ሚሊዮን ዶላር ሰብአዊ እርዳታ ሰጠች። በሱዳን ጦርና ፈጥኖ ደራሽ ሰራዊት መካከል እየተካሄደ ያለው የእርስ በርስ ጦርነት እንደቀጠለ ይገኛል። በዚህ ጦርነት ምክንያት 30 ሚሊዮን ሱዳናውያን ዜጎች የሰብአዊ እርዳታ ያስፈልጋቸዋል ተብሏል። እርዳታ ለሚያስፈልጋቸው ሱዳናውያን ዜጎች የሰብአዊ ድጋፍ ማሰባሰብን ዓላማው ያደረገ ጉባኤ በአዲስ አበባ ተካሂዷል። በመድረኩ ላይ የተመድ ዋና ጸሐፊ አንቶኒዮ ጉተሬስ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ፣ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ፣ የኬንያ ፕሬዝዳንት ዊሊያም ሩቶ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የተባበሩት አረብ ኤምሬት ሚኒስትር ደኤታ ሼክ ሻክቡት ቢን ናህያን አል ናህያንና ሌሎችም እንግዶች ተገኝተዋል። የጉባኤው አዘጋጅ ከሆኑ መካከል አንዱ የሆነችው የተባበሩት አረብ ኤምሬት 200 ሚሊዮን ዶላር ድጋፍ አድርጋለች። የአረብ ኤምሬት ውጭ ጉዳይ ሚኒስትር ደኤታ ሼክ ሻክቡት ቢን ናህያን በመድረኩ ላይ እንዳሉት፣ በሱዳን የእርስ በርስ ጦርነት በሚሊዮን የሚቆጠሩ ዜጎች ለከፋ የሰብአዊ ጉዳት ተዳርገዋል ብለዋል። እንደ ሼክ ሻክቡት ቢን ናህያን ገለጻ የተባበሩት አረብ ኤሚሬት በ2024 400 ሚሊዮን ዶላር ለሰብአዊ ድጋፍ ስታደርግ አሁን ደግሞ ተጨማሪ 200 ሚሊዮን ዶላር ድጋፍ አድርጋለች። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ እንዳሉት በሱዳን ያለው የሰብአዊ ቀውስ በአፍሪካ ካሉት ችግሮች ዋነኛ ነው። ሴቶችና የሰብአዊ ድጋፍ ሰራተኞች የጥቃቱ ኢላማ ሆነዋል ብለዋል። አልጄሪያ አዲሱን የሩሲያ ሱ 57 ኢ ተዋጊ ጀት በመግዛት የመጀመሪያዋ ሀገር ሆነች። የአልጄሪያ አየር ኃይል ወታደራዊ አባላቶቹ በሩሲያ ስልጠና እየወሰዱ እንደሆነና አውሮፕላኑ በ2025 መጨረሻ እንደሚደርስ ገልጸዋል። የአውሮፕላኑ የቀጣይ ትውልድ የአቪዬሽን መሳሪያዎች የዳብረ ተሰዋሪነቱና የላቀ ተንቀሳቃሽነቱ የበላይ እንደሚያደርገው ተገልጿል። የመጨረሻው ትክክለኛ ዋጋና የስምምነቱ ዝርዝር መረጃ ያልተገለጸ ሲሆን የሱ 57 ኤክስፖርት ስሪት ከምዕራባውያን አቻዎቹ በተለይ ከኤፍ 35 አንጻር በጣም ርካሽ እንደሚሆን የሩሲያ ባለስልጣን ተናግረዋል። በመጨረሻም ህንድ ኤፍ 35 ስውር ጄቶችን ጨምሮ በቢሊዮን የሚቆጠሩ የአሜሪካ የጦር መሳሪያ ልትቀበል መሆኑ ተገለጸ። የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ እና የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሽብርተኝነትን በሚመለከት የደህንነት አጀንዳ ላይ ስምምነት ላይ ደርሰዋል ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከህንድ ጠቅላይ ሚኒስትር ናሬንድራ ሞዲ ጋር ያደረጉትን ውይይት ተከትሎ ሱፐርሶኒክ ኤፍ 35 ተዋጊ ጀቶችን ጨምሮ የጦር መሳሪያ ሽያጩን በዚህ ዓመት ለህንድ በከፍተኛ ደረጃ ለማሳደግ አቅዷል። ሞዲ ሐሙስ ዕለት በዋሽንግተን ከትራምፕ ጋር የተገናኙ ሲሆን መሪዎቹ ከንግድ እስከ ኢሚግሬሽን እንዲሁም የጸጥታው አጀንዳ ላይ በስፋት ተወያይተዋል ተብሏል። ከዚህ ዓመት ጀምሮ ለህንድ ወታደራዊ ሽያጮችን በዚህ ቢሊዮን ዶላር እንጨምራለን ሲሉ ትራምፕ ከሞዲ ጋር በጋራ በሰጡት ጋዜጣዊ መግለጫ ተናግረዋል። ትራምፕ እንዳሉት ሁለቱ ሀገራት በጸጥታ ጉዳዮች ላይ የአክራሪ እስላማዊ ሽብርተኝነት ስጋት በመቀነስ የንግድ ስምምነት ላይ እንደሚሰሩ ገልጸዋል። ሞዲ ትራምፕን ወደ ስልጣን የመጡ የጎበኙት አራተኛው የዓለም መሪ መሆናቸውን አልጀዚራ ዘግቧል። ህንድ ከ2008 ጀምሮ ከ20 ቢሊዮን ዶላር በላይ የአሜሪካ መከላከያ ምርቶችን ለመግዛት ተስማምታለች።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ።
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።